በቀላሉ hack ተደርገው ሊጠለፉ የሚችሉ የስልክ ስም ዝርዝሮችን እነግራችኋለሁ። ይህ ቪዲዮ እስከ መጨረሻው ድረስ በመከታተል ለሌሎች ዘንድ እንዲደርስ share፣ copy link እያደረጋችሁ እኔን አበረታቱኝ። የተለያዩ አስተማሪ ቪዲዮዎችን እለቅላችኋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ስልኮች እንዲጠለፉ ወይም ደግሞ hack እንዲደረጉ ምክንያቱ ምንድን ነው ብለን ከጠየቅን ሁለት ምክንያቶችን እናገኛለን። የመጀመሪያው እኛ ራሳችን ነን። ሁለተኛው ደግሞ እንዲሸጥ ወይም ደግሞ ስልኩ ወደ ገበያ እንዲመጣ ያደረጉ ሁለተኛ አካላቶች አሉ። የመጀመሪያው ማን ነው? ስልኩን ያመረተው አካል ሲሆን ስልኩ ሲመረት የራሱን operating system ወይም ደግሞ system software install ሆኖበት ነው የሚመጣው ማለት ነው። ታዲያ በዚያን ሰዓት የሆነ ሀገር ላይ ተመርቶ ስልኩ refabricate ተደርጎ ወይም ደግሞ refurbish ተደርጎ either ደግሞ ከአንድ ሀገር ወደ ሌላ ሀገር ሄዶ ለመሸጥ በሚሞከርበት ሰዓት የዚያ ሀገር ወይም ደግሞ ለምሳሌ አሜሪካ ስልኩ ተገዝቶ ወደ ኢትዮጵያ ሲመጣ እዚህ ሀገር ላይ locked ይሆናል ወይም ደግሞ ከአገልግሎት መስጫ ውጭ ይሆንና ስልኩ ይቆለፋል። በዚያን ሰዓት Android privacy ወደ ከፍ ብሎ ከሆነ ወይ ደግሞ 13፣ 14 ሆኖ ከሆነ እዚህ ሀገር ላይ ያለው የቴሌኮሙኒኬሽን provider ላይ እንዲሰራ በሚደረግበት ሰዓት ስልኩ እንዲሰራ የሚደረግበት unauthorized የሆነ system software install እናደርግበታለን ወይም ደግሞ ያልተመዘገበ ህገወጥ የሆነ ሶፍትዌር ማለት ነው። እሱም ስልኩ እንዲሰራልን ወይም ደግሞ በቀላሉ crack እንዲደረግ፣ በቀላሉ አገልግሎት እንዲሰጥልን የምናደርግበት system root ይደረጋል ስልኩ ማለት ነው። Root ማለት just በቃ warranty ውን ምን እናደርገዋለን? Void እናደርገዋለን ማለት ነው። ልክ አለ አይደለ? Privacy protection ኑን እናሳጣውና ስልኩ ኢትዮ ቴሌኮም provider ላይ register እንዲደረግ የተለያዩ ሶፍትዌሮችን ወይም ደግሞ version ኑን እንደገና ምናደርገዋለን? Install እናደርግና ከኢትዮ ቴሌኮም ጋር እንዲዛመድ እናደርገዋለን። በዚያን ሰዓት ስልኩ root ሆኗል ማለት ነው። ይህ ስልክ hack ለማድረግ ይሆናል፣ hack ለመደረግም ራሱን ያጋልጣል ማለት ነው። ብዙ ጊዜ hacker ኦች የሚጠቀሙት ልክ እንደዚህ privacy protection ኑን ያጣ device ነው ማለት ነው። ለምሳሌ ስልክ በሚጠቀሙበት ሰዓት root የተደረገ ስልክ ይጠቀማሉ። ለምሳሌ አንድ example ልንገራችሁ። ብዙዎቻችን የሞከርነውን አንድ ዋይፋይ ለመጥለፍ፣ የጎረቤትን WiFi password ለማወቅ አንዳንድ ስልኮች ለምሳሌ አንድሮይዳቸው ከፍ ያለ ከሆነ 13፣ 14፣ 12፣ 10 በሚሆንበት ሰዓት ስልካችሁን root እንድታደርጉት ይጋብዛል ማለት ነው። ወይም ደግሞ ስልካችሁ root ካላደረጋችሁ ይህን password ምን አላደርግላችሁም፣ አልሰብርላችሁም ወይም ደግሞ አልነግራችሁም የሚል እንትን፣ ለምሳሌ WPS application የምትላለች ዋይፋይ የምንሰብርባት። ታዲያ ያ ስልክ ምን ለማድረግ ነው የጠቀመ ማለት ነው? Hack ለማድረግ ወይም ደግሞ የተለያዩ ነገሮች፣ የተለያዩ website ኦች ላይ ገብተን የተለያዩ ነገሮች እንድንፈላሰፍ፣ ያልተፈቀዱ illegal የሆኑ application ኖችን ከ Chrome ከተለያዩ browser ኦች ላይ እያወረድን ጭነናቸው የተለያዩ ስራዎችን እንድንከውንባቸው የምናደርግበት system ነው ማለት ነው root። ወይም ደግሞ root የሆነ ስልክም የተለያዩ ሰዎች hack ለማድረግ የተለያዩ privacy ያቸውን የምታስቀምጡበት ከሆነ፣ የተለያዩ data የምትጠቀሙበት፣ የተለያዩ payment method ኦችን ለምሳሌ banking system ኦች የምትጠቀሙ ከሆነ እዚያ ላይ hack ትደረጋላችሁ ማለት ነው። ለምሳሌ አሁን እዚህ ጋር የኢትዮጵያ ንግድ ባንክ application root የሆነ ስልክ ላይ አይሰራም። ለምሳሌ እንደዚህ አይነት ስልኮች ለ hacking ተጋላጭ የሆኑ ስልኮች ከሆኑ በዚህ ማወቅ ትችላላችሁ ማለት ነው። የኢትዮጵያ ንግድ ባንክ application ልጫን ስትሉት available አይሆንም ወይም ደግሞ እዚያ ላይ ስራውን አይሰራላችሁ ማለት ነው። ስለዚህ ያ ስልክ ራሱን ለመቆጣጠር ወይም ደግሞ privacy ውን ለመጠበቅ የሚያስችለው ሶፍትዌር ከውስጡ ምን ሆኗል ማለት ነው? ወጥቷል ማለት ነው። ስለዚያ በዚያን ሰዓት ላይ root የተደረጉ ስልኮችን ባትጠቀሙ ብዬ እነግራችኋለሁ። ወይም ደግሞ ስትገዟቸው አዲሶቹ ራሱ ልክ አለ አይደለ አዲስ ሆነው ነጋዴዎቹ ለመሸጥ ብለው እንደዚህ አይነት system ኦችን install ያደርጉባቸዋል ማለት ነው። በዚህ ማወቅ ትችላላችሁ። ሁለተኛው ምክንያት ደግሞ እኛ ራሳችን ነን። የተለያዩ website ኦች ላይ የማናውቃቸውን link ኦች ተከትለን እንገባለን። የተለያዩ application ኖችን እናወርዳለን እና ብዙ ስልኮች እንደዚህ እየተደረጉ hack ይደረጋሉ ማለት ነው። ኢትዮጵያ ውስጥ hack ለመደረግ በጣም ቅርብ የሆኑና ብዙ ጊዜ እንደዚህ አይነት system የሚያጋጥማቸውን root የተደረጉ ስልኮች ስም ዝርዝር እነግራችኋለሁ። ሁሉም ማለት አይደሉም፣ ግን በጣም በብዛት hack የተደረጉ ስልኮችን ስም ዝርዝራቸውን ዩቲዩብ ላይ በደንብ በሰፊው ገልጬላችኋለሁ። ገብታችሁ ስልክ ልትገዙ ያሰባችሁ ሰዎች እና ስልካችሁ ምን አይነት ነው የሚለው፣ የያዛችሁት ስልክ፣ already የገዛችሁት ስልክ ምን አይነት ስልክ ነው የሚለውን ለመገምገም ዩቲዩብ ላይ ገብታችሁ subscribe እያደረጋችሁ link በዚያው እኔን እያበረታታችሁኝ ገብታችሁ በደንብ ትማሩበታላችሁ፣ ታዩታላችሁ። ሰፊ የሆነ ቪዲዮ ሰርቼላችኋለሁ። ገብታችሁ check ማድረግ ትችላላችሁ። ቴሌግራም ላይ ደግሞ list ኡ ልኬላችኋለሁ፣ የስልኩን ስም ዝርዝር ልኬላችኋለሁ። Bio ላይ ያለ ገብታችሁ ቴሌግራም join እያደረጋችሁ በዚያው check ማድረግ ትችላላችሁ። ይመቻችሁ።